ወሰን ተሻጋሪ በጎ ፈቃደኛ ወጣቶች በአማራ ክልል በተለያዩ አካባቢዎች ስለተደረገላቸው አቀባበል አስተያየታቸውን ሰጥተዋል።
ባህር ዳርን እኔ አልጠበቅኩም፣ እንዲህ ብዬም አላመንኩም። ታጅቤ ነው ገባ። ልክ እንደ መንግስት ሰራተኛ እንደ ባለስልጣን ታጅቤ ነው ገባን። አላሰብኩም ሲጀመር። የባህር ዳርን ህዝብ በጣም ነው የማመሰግነው፣ ከልቤ ነው የማመሰግነው።
አማራ ክልል እኔ የማውቀው በትምህርት ብቻ ነው፣ ግን እዚህ ሲደርስ ግን በእውነት የተለየ ነው ያገኘሁት። Because ምክንያቱም ያው እዚህ ሲደርስ ባህር ዳር አይቼውም አላውቅም። በጣም ትልቅ ምኞት ነበር ለማየት በአማራ ክልል ባህር ዳር በተለይ፣ እና ሲመጣ በጣም ደስ ያለኝ።
አማራ ክልል የእውነት ትልቅ ክልል ነው። እዚህ ስማር እንደዛ ላቅም ነበርና ይህንን በተለይ መጥቼን እድል ማግኘት በመቻለ በቅድሚያ በጣም እድለኛ ነኝና የአማራ ክልል ማለት ትልቅ የቱሪስት መስህብ ቦታዎች ሰው ሰራሽም ሆነ natural የሆኑ የቱሪስት መስህቦች ያሏት፣ በጣም እንግዳ አክባሪና ሰው አፍቃሪ ሕዝብ ያሏት የአማራን ክልል በቃ ከቃላት መግለጽ በምችለው በላይ ሆኖብኝ ነው ያገኘው።
ዝግጁ ነኝ ለሁሉም ነገር፣ ማስተማሪም ቢሆን ጽዳትም ቢሆን የፈለገ ነገር በል በቃ እኔ እንጃ እዚህ ራሱ ቢቀር ደስ ይለኛል።
በጎ ፈቃድ አገልግሎት ለሌሎች ክልል ለማድረስ በጣም እድለኞች ነን ብዬ አስባለሁ። አገራችን ለማየት፣ ሀብቶቹ ለማየት፣ ካልቸራችን፣ አንድነታችን ለማወቅ በጣም ሁሉም ነገር ተምረናል። አሁን አንድነታችን በዚህ ነው የተማርነው። አሁን ከዚህ በፊት እንደዚህ ተደርጎ አልተደረገም ከዚህ በፊት ግን አሁን ተቀላቅለን በየክልላችን እየዞርን እየዞርን አንድ ላይ ስንሆን ከዛ የመጣ ከዛ የሄደ መተን አንድ ላይ ሆነን ይህ ክልል እንደዚህ ነበር እንደዚህ ነበር ለማወቁ በጣም ነው ደስ ያለን። አገራችን አንድነቱ በጣም በጣም ነው የሚያሳየው።
ደም እንለግሳለን። በተለይ አሁን ባህር ዳር ላይ ባህር ዳርን ውብ ካረጓት አንዱ ጣና ሐይቅ ነው። እምቦጭ በሚባል እንትን ጥራቱን እየቀነሰ ስለሆነ እሱንም የማጽዳት ስራ እንሰራለን። በቅርቡ በነገው ዕለት እንደውም ፕሮግራማችን ያ ነው። ይህንን ስናደርግ እኛ አርአያ ሆነን ለመሄድ ነው የመጣ ነው። ማለት አሁን እኛ completely እዚህ ያለውን ችግር ቀርፈን እንሄዳለን የሚል እምነት የለንም። ነገር ግን እንዴት ወጣቱ በዚህ ላይ ተሳትፎ ለካ ሀገሩን ማገልገል ይችላል የሚለውን ሌላ እኛን የሚያይ ሰው እኛ exemplary ሆነን እኛ የእነርሱን ፈለግ ተከትለው እኛ የቀጠልነው ነገር ልክ ተመልሰን ሌላ ቀን ስንመጣ ቆንጆ አድርገው እንዲያገኙን እንድናገኘው ያንን ነገር እኛን በመከተል ለሀገሩ ያለ አንዳች ክፍያ ራሱን እንትን አድርጎ ቢሰራ ወጣቱ ነው።
የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ሰቡ ገበያውም ከወሰን የለሽ በጎ ፈቃደኛ ወጣቶች ባሻገር ሌሎች 2.2 ሚሊዮን በጎ ፈቃደኞች ወደ ስራ መግባታቸውን ተናግረዋል።
እነዚህ 120 ምናምን ወጣቶች ወሰን የለሽ የበጎ ፈቃድ አገልግሎት ለመስጠት ይምጡ እንጂ በክልላችን ወደ 4.1 ሚሊዮን ወጣቶችን በበጎ ፈቃድ አገልግሎት ለማሰማራት እቅድ ይዘናል። እስከ ትናንትና አርብ በነበረበት መረጃ መሰረት ወደ 3.2 ሚሊዮን ወጣቶች ተመዝግበው ወደ 2.2 ሚሊዮን የሚሆኑ ወጣቶች ወደ ተግባር የገቡበት ሁኔታ ነው ያለው። ስለዚህ እነዚህ ወጣቶችም ወደ ስራ ሲገቡ በክልላችን በመደበኛ ፕሮግራሙ ላይ አገልግሎት የሚሰጡ ወጣቶች ጋር አብረው ነው የሚሰጡት። እነሱ በሚሰጡበት ፕሮግራም እነዚህ ወጣቶችም በዋናነት ባህልን፣ አንድነትን ለመለዋወጥ ስለሆነ ለምሳሌ ነገ እምቦጭን ወጣቶች ያርማሉ። ሌላው ወጣት ደግሞ በመደበኛ የሚሳተፍ ወጣትም አብሮ የሚሳተፍበት ሁኔታ ነው ያለው።